ወዳጃችን ዲዝራኤል አኮስታን ይተዋወቁት። መኖሪያውን በሀገረ ኩባ ሳን ዩአን ዋይ ማርቲኔዝ የተባለች አካባቢ ያደረገ የ47 ዓመት ጎልማሳ ነው። ጠርሙስ ይሉት ቁስ ለምን ይጠቅማል ቢባል መቼም እነ መስታወት፣ እነ ብርጭቆ፣ እነ አምፖልንና ሌሎች መሰል ቁሳቁሶችን ለመስሪያነት ነዋ የሚለው ምላሽ የብዙዎቻችን እንደሚሆን እርግጥ ቢሆንም እንዲህ ያለው ጥያቄ ከጆሮ ቢደርስ ጠርሙስ ለምን ይጠቅማል? ለምግብነት ነዋ የሚል ምላሽ ሳይሰጥ የማይቀረው ዲዝራኤል አይደለም በጥርስ አኝከውት በእጅ ጠንከር አድርገው ልፈትግህ ቢሉት የሚያወጣው ሲጢጥ የሚል ድምፅ ሰውነትን ውርር አድርጎ ጸጉሮችን ቀጥ ቀጥ የሚያደርገውን የጠርሙስ ዘር እሱ ልክ እንደ ደህና ምግብ አላምጦ ይውጠዋል። ኤሌክትሪክ ጎርሶ ብርሃን መፈንጠቁ ከሰው ልጆች ጋር አወዳጅቶት የሚኖረው fluorescent ይሉት የአምፖል ዘር ዲዝራኤል ቤት ከገባ መብራት ሳይሆን ምግብ ሆኖ መቆርጠምና መበላት ነው እጣፈንታው። እረ ጉድ! እንደው አንተዬ ካልጠፋ ስንት ምግብ አይደለም አካሉ ስስ ከሆነው አፍ ውስጥ ዶሎት ቀርቶ ጠንካራ የሚባለውን የሰውነት ክፍል ሳይቀር ካገኘ ሸርክቶ ከመቁረጥ የማይመለስን ጠርሙስ ምን ስትል ልትበላው ከጀልክ? እንዴትስ አድርገህ ጀመርከው? ተብሎ የተጠየቀው ዲዝራኤል ጠርሙስ እየበላው ማጣጣም የጀመርኩት በአጋጣሚ ነበር። ከማንጎ ዛፍ ላይ ወድቄ ሆስፒታል ሄድኩና ዶክተር ኢቫን አሬና የተባሉ ሐኪም ከመረመሩኝ በኋላ ለጨጓራ ህመሜ ፈውስ እንደሚሆነኝ መክረውኝ ነው ይህንን ጠርሙስ በጥርሴ እየፈጨው እሰለቅጠው የገባሁት ሲል ምላሽ ሰጥቷል። እና አሁን ቀለብህን ጠርሙስ እየሰፈርክ ነው ኑሮን የተያዝከው ወይስ እንዴት ነው? ተብሎም ልዩ ችሎታውን ሰዎችን እንደ ማዝናኛ ትርኢት እንደሚያሳየውና ሰዎችን አጀብ ሰው እንዴት ይዋጥለታል አፉንስ አይቆራርጠውም እያሰኘ ለማስገረምና በሱ ጠርሙስ መብላት እንዲዝናኑ ለማድረግ በተለያዩ አካባቢዎችና ጎዳናዎች ላይ ትርኢቱን እንደሚያሳይ ነው የተናገረው። ጠርሙስ ቆረጣጥሞ ከመብላት ባለፈ ዲዝራኤል ኮኮናት ይሏቸውን የገላቸው ጥንካሬ ደህና ቢላን የሚገዳደር ፍሬዎች በጥርሱ ቆዳቸውን መሸልቀቅንም ተክኖበታል። ጠርሙሶችን ስበላም ሆነ የኮኮናት ፍሬዎችን በጥርሴ ስሸለቅቅ እየተመለከቱ የፈጣሪ ያለህ እንዴት ያለ ድንቅ ችሎታ ነው ብለው በትርኢቴ የሚደነቁ እንዳሉ ሁሉ አንዳንዶች ቆሌያቸው ተገፎ በድንጋጤ አመዳቸው ቡኒ የሚሉም አሉ ሲል ጠርሙስ መብላቱ በሰዎች ዘንድ የተለያየ አይነት ስሜት ሲፈጥር መመልከቱን የሚናገረው ዲዝራኤል ጠርሙስ በላህ ብሎ ጤናው እንደማይቃወስበትና ምንም አይነት ችግር ተፈጥሮበት እንደማያውቅም ነው የሚናገረው። ላያጠግበው ሰውነት ላይ ሆነው ወይ ደግሞ ጣፋጭ ጣዕሙ አስጎምጅቶት ነው እንዳይባል ጠርሙስ ጣዕም የለው ምን ሊፈይድለት ነው የሚል ጠያቂ ሰዎች ከኔ ጋር ደስታን እንዲጋሩ ለማድረግ ስል ነው ጠርሙስ የምበላው የሚል ምላሽ ነው ከዲዝራኤል የሚያገኘው። ወዳጃችን መቼም ጠርሙስ አይበላምና እንዳትበሉ ማለት ወተት ነጭ ነው ብሎ እንደ መንገር ቢሆንብንም ዲዝራኤል ምንም ችግር አልፈጠረብኝም ቢልም የጠርሙስ ስባሪ አይደለም ተጎርሶ ሲላመጥ ይቅርና እንዲሁም ጉዳት ለማድረስ ስሜቱ ቅርብ ነውና እንዲህ ያለውን ድርጊት ፈጽሞ እንዳይሞክሩት፣ ጉዳቱ አፍ ላይ ብቻ የሚገደብ አይሆንም፣ የከፋ ነው የሚሆነው የሚል መልእክታችንን እነሆ እንላለን።